በወር ከግማሽ ሚሊዮን ኩንታል በላይ ምርት የሚያስገኘው በሶማሌ ክልል የሚገኘው የጨው ክምችት በመሰረተ ልማት እጦት ተፈትኗል ተባለ። በሶማሌ ክልል በአፍዴራ ዞን ሀርጌሌ ወረዳ የሚገኘው የጨው ማዕድን በምርት አቅሙ ከፍተኛ ሀብት ያዘለ 30 ኪሎ ሜትር ርዝመት የሚያካልልና ለሀርጌሌና አካባቢው ነዋሪዎች የኑሮ አማራጭ መሆኑ ተነግሯል። ተጨማሪ አለ። ከጎዴ ወደ ሀርጌሌ በሚወስደው መንገድ ላይ ጨው ቤት ከተሰኘ ከተማ አቅራቢያ የሚገኘው ይህ ጨው የሚመረትበት መንገድ ከሌሎች የጨው ማምረቻ አካባቢዎች የተለየ ነው። ይኸውም ሶማሌዎች ኤላ የሚሉት ከ10 ሜትር ያላነሰ ጉድጓድ ከተቆፈረ በኋላ በጉድጓዱ የሚጠራቀመውን ውሃ እየቀዱ በማትነን ጨውን የማምረት ዘዴ ነው። በዚህ ባህላዊ ዘዴ ጨው ማምረት ከተጀመረ ረጅም ዘመናት ቢያስቆጥርም የአካባቢው ነዋሪዎች ተደራጅተው ማምረት የጀመሩበት ጊዜ ግን ከ10 ዓመት በላይ አይርቅም። የሀርጌሌ ጨው ማዕድን በወር ከግማሽ ሚሊዮን ኩንታል በላይ ጨው የማምረት አቅም አለው። ኢዜአ በስፍራው ተገኝቶ ያነጋገራቸው ጨው አምራቾች እንዳሉት በ2014 ዓ.ም ከ5000 በላይ አባላትን ያቀፈ ማህበር መስርተው ወደ ስራ ገብተዋል። የአካባቢው ነዋሪዎች ከዚህ በፊት ከዚህ ጨው ማዕድን ለመጠቀም እድል እንዳልነበራቸው ገልጸው ከቅርብ ጊዜ ወዲህ ግን በ10 ሺዎች የሚቆጠሩ የሀርጌሌ ነዋሪዎች የኑሮ መሰረት እንደሆነ ይገልጻሉ። የሀርጌሌ ጨው ከእነርሱ አልፎ ሀገርን ለመጥቀም ከፍተኛ አቅም ቢኖረውም የመሰረተ ልማት ባለመኖሩ በሙሉ አቅም ተጠቅሞ ለማምረት እንዳልቻሉ ተናግረዋል። አንድ የጨው ማዕድን ሰራተኛ ከስራ በኋላ ለመታጠብ በቀን የሚያስፈልገው 10 ሊትር ውሃ ቢሆንም በአካባቢው ውሃ ባለመኖሩ በሊትር 5 ብር ለመግዛት ይገደዳል። የመብራት መሰረተ ልማት ባለመኖሩም ውሃውን ከጉድጓድ ጠልቆ ለማውጣት ለጄኔሬተር ወጪ ከመዳረጋቸው ባሻገር ሌሊት ሌሊት ስራቸውን እንዳያከናውኑም እንቅፋት ሆኗል። በተመሳሳይ ወደ ማዕድኑ አካባቢ ያለው መንገድ ባለመሰራቱ የጉልበት ሰራተኞች የተመረተውን ጨው ወደ መኪና ለመጫን ተሸክመው ረጅም ርቀት ለመጓዝ እንደሚገደዱና ለተሽከርካሪዎችም ምቹ መንገድ እንደሌለ ይገልጻሉ። በተለይም የመንገድ፣ መብራትና ውሃ መሰረተ ልማቶች ቢዘረጉ ይህን ሰፊ ጸጋ ተጠቅሞ ለመለወጥና እንደ ሀገርም አስተማማኝ የጨው ምርት ለማቅረብ እድል እንዳላቸው ጠቅሰዋል። በቅርቡ ማህበሩ በጨው ምርት እሴት ጨምሮ ለገበያ ለማቅረብ iodized ጨው ማምረቻ ፋብሪካ ቢገነባም መብራት ባለመኖሩ በጄኔሬተር ለመስራት እንደተገደዱ ገልጸዋል።
የቆየህበት ደካሚ ስራ ተቀይራል። አሁን የሚሰሩበት ህዝቡን ወደ ጀነሬተር ተቀይራል። ወደ ፋብሪካ ደርሷል። ፋብሪካው ስራው ለመጀመር በቅርብ ጊዜ ነው። ፋብሪካው ጨውን ይታጠባል፣ ይፈጫል፣ packaging ያደርጋል። ቀን እና ማታ መብራት የለንም፣ ለውሃ የለንም። ስለዚህ የፌዴራል መንግስትና የክልል ምንጠይቅልህ ትብብር እንዳደርግልህ መንገድ እንዲሰራ መብራቱ እንዲደርስልን እንጠይቅላለን።
የሀርጌሌ ወረዳ አስተዳዳሪ አቶ አህመድ አብዱራህማን እንዳሉት ወረዳው ካለው እምቅ ጸጋ መካከል የጨው ማዕድን ከፍተኛውን ድርሻ ይይዛል። ይህ ጸጋ ከቅርብ ጊዜ ወዲህ በሺዎች ለሚቆጠሩ ዜጎች የስራ እድል በመፍጠር ተጠቃሚ ቢያደርግም የመሰረተ ልማት ባለመሟላቱ ግን ሙሉ አቅሙን ለመጠቀም እንዳልተቻለ ይናገራሉ። ወረዳው በተደጋጋሚ የመሰረተ ልማት ጥያቄ እንዲመለስለት ለበላይ መንግስታዊ መዋቅሩ ቢጠይቅም ከጎዴ ወደ ሀርጌሌ ከሚወስደው አስፋልት መንገድ ግንባታ ጅማሮ በስተቀር ምላሽ አላገኘም። ወረዳው ከጨው ማዕድን በተጨማሪ በእጣንና ከርቤ ሀብቶች የከበረ እንደሆነም ገልጸዋል። የሶማሌ ክልል ርዕሰ መስተዳደር ጽሕፈት ቤት ምክትል ኃላፊ መሐመድ የሱፍ በበኩላቸው አብዛኛው የክልሉ አካባቢ ላለፉት አስርት ዓመታት በመሰረተ ልማት እንዲጎዳ ይልቁንም የግጭት ቀጠና እንዲሆን ተደርጓል ይላሉ። በዚህም በአብዛኛው የክልሉ አካባቢዎች መንገድን ጨምሮ የመሰረተ ልማት ችግሮች እንዳሉ ጠቅሰው ባለፉት 3 ዓመታት ወዲህ ግን ከፍተኛ የመሰረተ ልማት ዝርጋታ እየተሰራ መሆኑን ተናግረዋል። የሀርጌሌ ጨው ማዕድን እስካሁን በአግባቡ መጠቀም ያልተቻለውም በመሰረተ ልማት ችግር እንደሆነ ገልጸው ከጎዴ ወደ ሀርጌሌ የሚወስደው አስፋልት መንገድ ስራ መጀመሩን አንስተዋል። የክልሉ መንግስት ቀሪ መሰረተ ልማት ጥያቄዎችን በመመለስ ከፌዴራል መንግስት ጋር በመቀናጀት እየተሰራ መሆኑን ገልጸዋል። በቀጣይ ሀርጌሌ ጨው ክምርን እሴት ጨምሮ ወደ ውጭ መላክ በሚያስችል ደረጃ አቅሙን ለማሳደግ እንደሚሰራ አረጋግጠዋል።
ሀርጌሌ አካባቢ ያለው የጨው ክምር በመንገድ ችግር ምክንያት ነበር እስከ ዛሬ ድረስ በመንገድ በመብራት ችግር ነው ያ ሀብት ለሌሎች ኢንቨስተሮች ወይ ደግሞ ያንን ህዝብ ተጠቃሚ ማድረግ ያልተቻለበት ምክንያት። በተቻለው እንግዲህ በ low level ነው እየተጠቀሙ ያሉት፣ ግን I think iodize በማድረግ ወደ ውጭ ሀገርም ኤክስፖርት የማድረግ እንትን አለ፣ capacity አለ፣ አቅሙ አለ። ግን ያው መንገድ፣ መብራት፣ ሌሎች መሰረተ ልማት ስላልተሟሉለት ነበር እነዚህ አይነት እንትኖች ያልተሰሩት። ግን በአሁኑ ጊዜ ግን ያው ምናልባት እናንተ ማየታችሁ ሊሆን ይችላል፣ ከጎዴ እስከ ሀርጌሌ ድረስ የሚዘረጋ ለሁለት የተከፈለ ወደ 230 ኪሎ ሜትር መሰለኝ የአስፋልት መንገድ አለ። በኢትዮጵያ መንገዶች ባለስልጣን እየተሰራ ያለ።